ታቦቱ ካልተዳሰሰ፣ ክህነት ተጠብቆ ቅዱስ ሥጋው ክቡር ደሙ መስዋዕቱ በንጽህና ካልቀረበ ምልክቶች ይመጣሉ፣ ምልክቶች ይታያሉ። ዓለም ያልገባው አንድ ምስጢር አለ። ሁሉም የመጣበት ሀገር አለው። ማንኛውም ነገር ሲመጣ ሀገር አለው፣ መነሻ አለው፣ ምክንያት አለው። እንዲሁ ብሎ ደርሶ ረሃብ አይመጣም። ደርሶ ድርቅ አይሆንም። ደርሶ ጦርነት አይመጣም። በድንገት የሚመጣ ነገር የለም። ከእግዚአብሔር ታዞ የሚመጣ ነው። መጻሕፍት ይናገራል። እነ መጽሐፈ ሄኖክ፣ መጽሐፈ ዕዝራ ሱቱኤል፣ መጽሐፈ መቃብያን ከብሉያቱ፣ ከሐዲሳቱ መጻሕፍተ ሐዲሳት ወንጌል ማቴዎስ 24 ላይ በየሀገሩ እንዲህ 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 ይሆናል፣ እንዲህ እንዲህ ይሆናል፣ ረሃብ ይሆናል፣ ጦርነት ይሆናል፣ ሽብር ይሆናል፣ በሽታ ይመጣል። ምክንያቱ ሃይማኖት ይለወጣል፣ ፍቅር ይጠፋል። ፍቅር መጥፋት የተነሳ ችግሩ ይመጣል ብሎ መፍትሄውን ጭምር ይናገራል። እና መጻሕፍትንም ንዋየ ቅድሳትንም ከጽላቱ ከታቦቱ ጀምሮ ክብር ሰጥቶ ማስቀመጥ ይገባል እንጂ ክብር ሳይሰጡ እንዲሁ ዝቅ በማድረግ የሚታዩ ከሆነ እነሱ ዝቅ አይሉም፣ ከፍ ይላሉ። ሰው ግን ዝቅ እያለ እየወረደ ይሄዳል። ክብር ያለው ይዋረዳል፣ ዝቅ ይላል፣ ይሰደባል፣ ይታሰራል፣ መከራ ይቀበላል፣ ብዙ ነገር አለ። ስለዚህ መጻሕፍትን በክብር እንድንይዛቸው ሁላችንም እዚህ ያሉትን መጻሕፍት ብቻ አይደለም፣ ከጸሎት መጽሐፍ ጀምሮ ትንንሾች መጻሕፍቶች ጀምሮ መናቅ የለባችሁም። ቤተ ክርስቲያን ያሉት መጻሕፍት 80 መጻሕፍት አሉ። ከነዚያ ደግሞ እስትጉ ሆነው ከነዚያ አስተዋጽኦ ሆነው የተቀመጡ አሉ። ትናንሾች መጽሐፈ ግንዘት፣ መጽሐፈ ክርስትና፣ መጽሐፈ ቀንዲል ይህን የመሳሰሉ የቤተ ክርስቲያን አገልግሎቶች የሚፈጸምባቸው መጻሕፍት አሉ። የጸሎት መጻሕፍቶች መልካ መልኮች፣ መልክ ታምራት የተደረገባቸው ገድላት፣ ድርሳናት፣ የቅዱሳን ገድላት፣ ድርሳናት፣ ታምራት ከታምረ ማርያም ጀምሮ ከእመቤታችን ታምራት ጀምሮ ታምረ ኢየሱስ፣ የሌሎችም ቅዱሳን ታምራት፣ እነዚህ ሁሉ ድውይ ይፈውሳሉ፣ ጋኔን ያወጣሉ፣ ሙት ያስነሳሉ፣ ጸበሉን ይለውጡታል። ገድሉ፣ ድርሳኑ፣ ታምሩ ሲነበብ ውሃው ይፈላል። ያን ጊዜ ጸላዩ ይጨነቃል ሲጠመቅ። እስትንፋሰ እግዚአብሔርነታቸውን መጻሕፍት ይመሰክራሉ። ያን ጊዜ እፍ ሲባልበት እስትንፋሱ የመጽሐፉ ቃል እየሄደ ውሃው ላይ ሲያርፍበት እሳት ይሆናል፣ ያቃጥላል። ሰይጣኑ በላኝ አቃጠለኝ ይላል። መጻሕፍት እስትንፋሰ እግዚአብሔር የሚባሉ ለዚህ ነው። እስትንፋሰ እግዚአብሔር ስለሆኑ ሰይጣኑን ያቃጥሉታል።